ሰላም ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንዴት ናችሁልኝ? አላችሁ ወይ? እኔ ጋር ያለሁላችሁ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንግዲህ በዚህ ሳምንት ከምናያቸው አንጻርና ከምንሰማቸውን እንግዲህ እስኪ ትንሽ እኔም አንድ ልበል ማለት ነው። ምክንያቱም እስኪ አንድ የምልበት ምክንያት ቡራ ወይም ደግሞ ሀይሚ ባሉበት ሁኔታ የነሱ የውስጥ ድብቅ ምስጢር አለ። ምንድን ነው ድብቅ ምስጢራቸው? እነዚህ ሁለት ልጆች ማለት couple ናቸው። Still በቪዲዮ እንደሚሰሩ ወጥተው እኛ ፍቅረኛሞች ነን አላሉም እንጂ በውስጥ ላይ ብዙ ነገር ተጨርሰዋል፣ ብዙ ነገር ጨርሰዋል ማለት ነው። ይህም ማለት እሱ እሷንን ሌላ ሰውን የሆነ የሚፈልጋትን ምናምን አለ። እሷም ላይ ያንን ላይን መሰለኝ ግራ ያጋባቸውን ሁሉላቸውም አለ። ከብሩክን ያላትን relationship በጣም ትልቅ ነውና እንዴት ሴት ልጅ በነገራችን ላይ ካለው ወይም ደግሞ ከሆነ ነገር ላይ እንሸወዳለን፣ ችግራችን ማለት ነው። ስለዚህ እሷን ደግሞ ለቡራን prank አደርጋለሁ ምናምን እያለች በነገራችን ላይ መጨረሻ ላይ አሁን ወደ ሌላ እያወራች ነው። ከሌላም ጋር ትወጣለች። ሴቶች ስንባል ይሄን ነው ችግራችን እና ከሌላ ወንድ ጋር የምትገናኘው ነገር አለ። ቡራን ስለ ቪዲዮ ስለ ዩቲዩብ ብቻ ምናምን በሆነ ሰዓትም ታገኘዋለች። ሆነን ቀረ ግን በጀርባ ደግሞ የሚሰራ የተጠነሰሰ ጥንስስ አለ ማለት ነው። ያም ማለት ቡራን ተደብቋል። ከዛ መሀል ሁልጊዜን የእንትን ያው ሰው አይደለን እንዴ ሰው ያይን እንባላለን እንጂ ይገኛል። በዛን ሰዓት ማን ያህል ያ ሀሰን እና ሀሰን information ሲዘባ ሲጠይቃት ከአንድ ሁለቴን ሲጠይቃት ተው በቃ ምናምን እያለች እሷን ታላግጥበታለች። መቼም በፍቅረኛችሁ ላይ በወንድ ላይ ወንድ መደረብ በጣም ትልቅ ከባድ ነውና ሀይሚ እንግዲህ prank እሷ እንደ prank ብላ እየጀመረችው ነው። በነገራችን ወንድ ብላ እዛች ጋር እያወራቻቸው ያለ ቤተሰብ ሊሆን ይችላል ምናምን ምናምን አላይ ከወንድ ስላያችሁት ብቻ ፍቅረኛ ነው ማለት አይደለም። የወንድ ፍቅረኛ አላት። የወንድ ፍቅረኛ ማን ነው? አንድና ለአንድ ቡራ ነው። ሌላ ወንድ ግን ከሌላ ከሌላ ምናምን የትምህርት ቤት almost ጓደኛዎች እንዲህ ሲያገኙ ያው famous ስትሆኑ ብዙ ሰው ያወራቸዋል። ያንን ደግሞ ቤተሰቡም አለ። ከዛ ሀሰን ደግሞ ሲያያት አንስቶ ይህን ነገርሽን አቁሚ ብሎ እንትን አላት ማለት ነው፣ ተናገረ ማለት ነው። እኔ ለቡራ ነግረዋለሁ፣ ይህ ነገርሽን አቁሚ፣ ምንድን ነው የምትናገረው አንተ እንዳትናገርብኝ በሚል ብዙ ነገር ተናገሩ፣ ብዙ ነገር ተፈጠረ ማለት ነው። ከዛ ይህንን ሲጨቃጨቁ ያን voice የተደረገበት ማን ይሰማዋል? ቡራ። ይህን ምስጢር ተደብቀሃል፣ ስለዚህ አንተ የምታውቀው ነገር የለም፣ አሁን ወደ ራስህን ተመለስ ምናምን የሚል ቡራ ደግሞ በጣም ይወዳታል ያፈቅራታልና ሀይሚም ትወዷለች። ፍቅር ማለት ከባድ ነው። ግን እነሱ ምንድነው ችግራቸውን ፈተና ወይም ደግሞ ካለፈች ካለፈ የሚባባል ነገር አለ አይደል? ያን ነገር ይዟቸው ነው። ሀይሚ በዚህን ማለፍ ትችላለች አትችልም በሚል ፈተና እየተፈታተ ቡራ ይህንን ፈተና ያልፈዋል አያልፍም? በምትወዱትን ሰው አትፈትኑት፣ የምታፈቅሩትን ሰው አትፈትኑት። ምክንያቱም ያን ሰው ለልክ ብሎ real እንደሚያደርግ አውቆ እናንተን ለማድረግ ግዴታ አሁን ለምሳሌ የማያፈቅራችሁ የሚያፈቅራችሁ እናንተ የምትፈትኑት ከሆነ አውቆ ራሱ አዎ ነኝ ይላል፣ ሳያፈቅራችሁ ማለት ነው። ነገር ግን አትፈትኑ። የሆነ ሰዓት አዎ እርግጥ ካያችሁበት በራሱ አንደበት፣ በራሱ ስልክ፣ በራሱ ምናምን ካያችሁ it's okay። ነገር ግን ወሬ ወሬ ነው፣ ሰውን አትመኑ። እና የሀይሚ እና የቡራ ግጭት በዚህ ነው። ምንም ነገር ግጭትም የለባቸውም። ሀይሚም እንግዲህ እንደምታዩት ሆስፒታል ገብታለች። እግዚአብሔር አምላክ ምሕረቱ ቸርነቱ ይላክልሽ። ቡራ እንግዲህ እዚህ ዱባይ መጥቷል። ዱባይን ስደውልለት እንገናኝ ስትሉ በነገራችን ላይ ማለት ነው ይህ ሚዲያ ላይ የምናያቸው በሙሉ ማለት ነው በሙሉ ጥቅመኛ ናቸው። ልንገራቸው አንድ ነገር፣ ማንም ሆነ ምንም ማለት ነው ከምሬ ነው ብላቸው እኛ እዚህ እናሽቃብጥላቸዋል፣ እነሱ ግን ጢባራም ናቸው። ገብቷችኋል? ጌታ ነው ብላችሁ አረብ ሀገር ላለ ነው check ም አያደርጉም ራሳቸውን። አሁን ብር ወደ ትልቁ ሲደርስ አሁን ቡራ ልንገራችሁ፣ እኔ ስደውልለት ሳወራው ራሱ በፍጹም አይመልስም። ይኸው ከሰማኸው ማለት ነው። ይሄ ለራስህ ነው። ነገር ግን እያንዳንዳችሁ የሆነ respect ወይም ደግሞ share ም ብታደርጉልን እኛ ማለት ነው ፈጣሪ እንትን ካላለልን ላይነሳ ላይንቀሳቀስ ይችላል። በዚህ መሀል ግን ማመሰግን ሁሌም ማን ነው ማርክ ማለት በጣም ትልቅ ሰው ትልቅ ማስተዋል ነው። ሌሎቻችሁ እንኳን ያው ተው፣ ሁላችሁም ለሚዲያ ለምትሰሩት ለሚዲያ ለቪዲዮ ብላችሁ ነው ለጥቅማ ጥቅም ሁለት ደግሞ ሰውን የምትፈልጉ ብር የሚሰጣችሁ ሰው፣ ልብስ የሆነ ምናምን ምናምን እቃ የሚገዛላችሁ ሰው ብቻ ነው እንጂ ከእናንተ ጋር ያም ሰውም ደግሞ ቢመጣም ከእናንተ ጋር ቪዲዮ ላይ አታወጡም። እያንዳንዳችሁ ለምሳሌ የእነ አብርሽና የእነ ሩታ አድናቂዎች በጣም ብር የብር ብር ጨርሰዋል። ያልገዙትን ያላወጡት ቴሌቪዚዮን ምናምን ምናምን ቴሌቪዥን ምናምን ነገር ገዙ። እሺ ኢትዮጵያ ሲሄዱስ ቪዲዮ ላይ እንኳን አላወጣችኋቸውም። በስነ ስርዓት እንኳን አልተቀበላችሁ። አያችሁ አይደል? ይህን ነው ችግሩ። ስለዚህ የአረብ ሀገር አላችሁ እህቶቼ ጥንቃቄ አድርጉ። የራሳችሁ ልፉ፣ ለራሳችሁ፣ ሁሉም ለራሱ ነው። እነሱ ዩቲዩብ ማለት ነው በወር እኮ ከ1 ሚሊዮን በላይ ከ500,000 ብር በላይ ነው የሚያገኙት። እኛ ግን ቢያንስ አገኘን ብንባል 50,000 ብር ነው፣ ከዛ አይበልጥም። 50,000 60,000 ብናገኝ ከዛ አይበልጥም። ሰው እንደው ማለት ነው 50,000 ራሱ ማናገኛለን። አንዳንዶቻችን እንደው ከ30,000 ራሷ የምንበልጥ የለም። ስለዚህ እነሱ ግን እኛ በአመት የምናገኘው እነሱ በአንድ ወር ነው የሚያገኝ። ግን ያው አመዳም ናቸው ቢለወጡ okay። ግን እየዘነጡብን አያቸው አይደል? እነሱ እያተቅራሩ እኮ ተበቃ እንዲህ በጥፍር የሚሄዱብን ለዛ ነው። ስለዚህ ባካችሁ አረብ ሀገር ያላችሁ እህት ወንድሞቼ ለራሳችሁ ሁኑ፣ ለራሳችሁ ብቁ። ማንም ቢቆጣኝ ይቆጣኝ፣ እኔ careless ነኝ፣ ምንም አያገባኝ። ሌላ በተረፈ ደግሞ በፈጠራችሁ አረብ ሀገር ላላችሁ እናትና አባት ፎቶን አትዘቅዝቁ። ቲክቶክ ለምትሰሩ እህት ወንድሞቼ እባካችሁ ፈጣሪን ፍሩ። እናት በማታውቀው አንዴ የቡራ እናት፣ አንዴ ሀይሜ እናት፣ አንዴ ደግሞ የማርክ እናት፣ አንዴ የፍቅር እናት ለምን ትዘቀዝቃላችሁ? እኛ መጣናቸው እንጂ እነሱ እኮ አልመጡም ሚዲያ ላይ። ስለዚህ እኛ በሰራነውን ነገር እናት አባትን ፎቶ አትዘቅዝቁ በፈጠራችሁ አምላክ። እኔ አልወድም የፍቅር እናት አሁን ትላንት እየዘቀዘቁ በሚያለቅስ አሻንጉሊት ድጋሚ ለምን ለምን እናት በዚህ ልክ ትሰደብ? ለምን ምን አመጣች እንዴ? እናታችሁን አትወድ? የእናት ፍቅር የሌለው ነው ሚዲያ ላይ ወጥቶ እናቱን ፎቶ የሚዘቀዝቅ። የእነሱ ዩቱበሮችን ለምሳሌ ቡራ ብትዘቀዝቁ ችግር የለው፣ ሀይሚም ይሁን ፍቅርም ይሁን አብርሽም ብትዘቀዝቁ ችግር የለው። ምክንያቱም ወደው ፈቅደው ሚዲያ ላይ ስለወጡ ማለት ነው። ነገር ግን በፈጠራችሁ አምላክ ሚዲያ የምትጠቀሙት እባካችሁ መልካም ነገርን ስሩበት። መጥፎ ነገር መጥፎ ነው። እናት በዚህ ልክ መስደብ፣ እናት በዚህ ልክን እንዴት እናት የላችሁም? በጌታ በማርያም እናት የላችሁም አይደለም? ለዚህም ነው ብዙዎቻቸው እስኪ የቡታጅራ ልጆች ብቻ ነው እስኪ እናታቸውን አውጥተው አባታቸውን አውጥተው የሚያስተዋውቁት። ሌሎቹ ሀገር እስኪ እናት አባቶቻቸውን አውጥተው የሚያስተዋውቁት ነገር አለ? ለዚህም ፈርተው ነው። በጣም ማደንቃቸው የሌሎች ሀገር ለምሳሌ እያንዳንዳቸው ትልልቅ ዩቱበሮች አሉ፣ እናት አባታቸው ያውጡ፣ ግን ደስ አለኝ እነሱን ስላላወጡ፣ የኛዎቹ ስላወጡ ነው እናት አባትን መዘቀዝቁ። ስለአሁን እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። Bye።